ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ ብለናል። ዕለታዊ ፕሮግራማችንን እነሆ ጀምረናል። በዛሬው ዕለት የተለያዩ ስፖርታዊ መረጃዎችን ይዘን መጥተናል። ስለ ሊዮኔል ሜሲ፣ ሄሪ ኬን፣ ማዲሰን፣ ጁዲ ቤሊንግሃም፣ ክርስቲያኖ ሮናልዶ እንዲሁም ሌሎች ተጫዋቾችን የተመለከቱ እንዲሁም በርካታ የአውሮፓ ሀያላን ክለቦችን የተመለከቱ ስፖርታዊ መረጃዎችን ይዘን መጥተናል። ውድ ተከታታዮቻችን፣ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ ይህንን post like በማድረግ እንድትጀምሩ እንዲሁም share እንድታደርጉ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። እሺ ውድ ተከታታዮቻችን፣ በቅድሚያ የምንጀምረው ከሊዮኔል ሜሲ ጉዳይ ይሆናል። ሊዮኔል ሜሲ እንግዲህ ከባርሴሎና 2021 ላይ ነበር በመልቀቅ ወደ ፓሪስ ሰን ዠርመን የተጓዘው። ሁላችንም እንደምናስታውሰው በነፃ ዝውውር ነበር ወደ ፔዤ የተጓዘው። ምክንያቱም ኮንትራቱን ጨርሶ ነበር በባርሰሎና። በወቅቱ ባርሰሎና ከፍተኛ የሆነ financial crisis ውስጥ እንደነበረ ሁላችንም እናስታውሳለን። በተለይ ደግሞ የባርቶሚዮ አስተዳደር የነበረው mismanagement፣ ኔይማርን ከሸጠ በኋላ specially invest ያደረገበት መንገድ፣ እነ ኩቲንሆ እንዲሁም ደግሞ ዴምቤሌ ላይ ከ100 ሚሊዮን ዩሮዎች በላይ ለየግላቸው ነው ያወጣው። እነዛ ተጫዋቾች ደግሞ ያን ያህል ለክለቡ ጥቅም አልሰጡም። እንዲሁም ዴምቤሌ የተሻለ ነው ከኩቲንሆ አንጻር። በዛና በሌሎች mismanagement ምክንያት ባርሰሎና ከፍተኛ የሆነ crisis ውስጥ በመሆኑ ሊዮኔል ሜሲን ለመሸጥ ተገዶ፣ ለመልቀቅ ተገዶ እንደነበር እናስታውሳለን። ያው በነፃ ዝውውር ማለት ነው። በወቅቱ እንግዲህ ሊዮኔል ሜሲ ከባርሴሎና አጠቃላይ የተጫዋቾች ደሞዝ፣ ለ squad ኡ ከሚከፈለው ደሞዝ በሚገርም ሁኔታ 45 percent ኡን ነበር የሚወስደው። እርግጥ deserve ያደርግ ነበር በወቅቱ፣ ምክንያቱም specially ሱዋሬዝ ከወጣ በኋላ ያለው አመት ሊዮኔል ሜሲ ሙሉ ለሙሉ team ኡን ብቻውን ነበር ይዞት የነበረው ማለት ይቻላል። ምክንያቱም በርካታ ተጫዋቾች እነ ቡስኬትስም ወርደው ነበር። ባርሰሎና almost እየወረደ የነበረበት ሰዓት ነው። እንደ team ስንመለከተው ሊዮ ሜሲ ብቻ ነበር በወቅቱ የነበረው። ከዛ በኋላ እንግዲህ 2021 ላይ ወደ ፓሪስ ሳን ዠርመን ከተጓዘው በኋላ ባለፈው አመት ጥሩ ጊዜ አላሳለፈም። በተለይ ደግሞ በፖቼቲኖ ጊዜ ሊዮኔል ሜሲ ደካማ ነበር ማለት ይቻላል። እንደ team ፓሪስ ሳን ዠርመን ቢሆን ሊግ ላይ ስኬታማ መሆን ቢችልም የተለመደውን demand የሚደረግበትን የሻምፒየንስ ሊግ ዋንጫ ማሳካት አልቻለም ነበር። ግን ሊዮኔል ሜሲ ደግሞ እጅግ በጣም ደካማ አመት ነው ያሳለፈው። ይህንን እሱም አምኗል። የ career ኤ መጥፎ አመት ነው ሲል ነው የተናገረው ያለፈውን አመት። ምክንያቱም በሊግ 10 ጎል እንኳን ማስቆጠር አልቻለም። ይህ ደግሞ ከሊዮኔል ሜሲ ስታንዳርድ አንጻር የማይጠበቅ እንደሆነ የሚታወቅ ነው። አሁን ግን ገና ከወዲሁ ስምንት ግቦችን ማስቆጠር ችሏል። ለግብ የሚሆኑ ኳሶችንም assist ማድረግ ችሏል በዘንድሮ አመት። So ሊዮኔል ሜሲ በዘንድሮ አመት እጅጉን እየተሻሻለ ነው ማለት ይቻላል። ለዓለም ዋንጫ ከሚጠበቁ ሀገሮች መካከልም አንዷ አርጀንቲና እንደሆነች የሚታወቅ ነው። በ friendly ጨዋታዎችም ሊዮኔል ሜሲ ለሀገሩ አስደናቂ ጊዜን ነው እያሳየ የሚገኘው ማለት ይቻላል። በትናንትናው እለትም ያው ጀማይካን 3-0 ባሸነፉበት ጨዋታ ሁለት ግቦችን ማስቆጠር ችሏል። ያው ተቀይሮ ከገባ በኋላ ነበር እነዚህን ግቦች ያስቆጠረው። ከዛ በፊት በነበረው ከሆንዱራስ ጋር በነበረውም ጨዋታ ሊዮኔል ሜሲ ሁለት ግብ ማስቆጠሩን እናስታውሳለን። በዚህ ምክንያት ደግሞ ከ2 ወር almost ያነሰ ጊዜ ሊጀመር በሚቀረው የካታሩ የዓለም ዋንጫ እጅጉን እንዲጠበቅ አድርጎታል ማለት ይቻላል። ሊዮ ሜሲ እንግዲህ በፓሪስ ሰን ዠርመን ያለው ኮንትራት ሊያበቃ ትንሽ ጊዜ እንደቀረው የሚታወቅ ነው። ምክንያቱም የ2 ዓመት ኮንትራት ብቻ ነው የፈረመው በፓሪስ ሰን ዠርመን። አሁን ደግሞ 35 ዓመቱ ላይ ነው የሚገኘው። ምንም እንኳን በፔዤ በዘንድሮ ዓመት የተሻለ ጊዜን እያሳለፈ የሚገኝ ቢሆንም still ግን ፓሪስ ሰን ዠርመን ለሊዮኔል ሜሲ ያቀረበለትን ኮንትራት ሊቀበል አልቻለም ተብሏል። ይህም ደግሞ በብዙ ምክንያቶች ነው። ግን ሊዮኔል ሜሲ ይህንን ኮንትራት የማይፈርም ከሆነ በመጪው ክረምት ላይ እንደሚለቅ ግን እርግጥ ነው የሚሆነው ማለት ነው። ምክንያቱም ኮንትራቱ ስለሚያበቃ ማለት ነው። እስካሁን ግን ፔዤ ያቀረበለትን offer ሊቀበል አለመቻሉ ነው የታወቀው። ሜሲ በፓሪስ ሰን ዠርመን ቤት ሁለተኛው ከፍተኛ ተከፋይ ተጫዋች እንደሆነ የሚታወቅ ነው። በዚህ ሰዓት ዋናው ዋናው የፓሪስ ሰን ዠርመን prioritize የሆነው ተጫዋች ያው ኪሊያን ኤምባፔ ነው እንደሚጠበቀው። ከዛ በመቀጠል ግን ሊዮኔል ሜሲ ነው ከፍተኛ ደሞዝ የሚከፈለው። ያው ቀጥሎ ደግሞ ኔይማር ነው ማለት ነው። So በአዲሱ ኮንትራት መሰረት ምንም እንኳን ከኪሊያን ኤምባፔ በላይ የማይከፈለው ቢሆንም ግን የደሞዝ ማሻሻያዎች ሊያደርግለት ግን ፓሪስ ሰን ዠርመን ፈቃደኛ ነው። ሆኖም ግን ሊዮኔል ሜሲ still የቀረበለትን አዲስ ኮንትራት ለመፈረም ፈቃደኛ አይደለም ተብሏል። ባየርን ሙኒክ በዘንድሮ ዓመት ከባድ ጊዜ ነው እያሳለፈ የሚገኘው። ምንም እንኳን ሲጠበቅ በነበረው የአውሮፓ ሻምፒዮንስ ሊግ ጨዋታ ባርሰሎናን ቢያሸንፍም እርግጥ ኢንተር ሚላንንም ከሜዳ ውጭ ተጉዞ ማሸነፍ ችሏል። So ወሳኝ የሆኑ 6 ነጥቦችን ገና የመጀመሪያ ሁለት game ኦች በማሸነፍ በሻምፒየንስ ሊግ ማሳካት ችሏል። ሆኖም ግን በቡንደስሊጋ ላይ ባየር ሚዩኒክ በዘንድሮ ዓመት እንደተጠበቀው እንዳልሆነ ሁላችንም እየተመለከትን ያለነው ጉዳይ ነው። በተለይ ደግሞ ሮበርት ሌቫንዶቭስኪን ካጣ በኋላ ሁነኛ የሆነ ጨራሽ አጥቂ፣ 9 ቁጥር አጥቂ አለመስፈረሙ ለዚህ ትልቅ ዋጋ አስከፍሎታል ማለት ይቻላል። እርግጥ ሳዲዮ ማኔን ማዘዋወር ችሏል። ግን ሳዲዮ ማኔን ቢሆን typical የሆነ 9 ቁጥር አጥቂ እንዳልሆነ ሁላችንም የምናውቀው ነው። ከመስመር እየተነሳ የሚጫወት ተጫዋች ነው ሳዲዮ ማኔ። Unlikely ደግሞ በዘንድሮ ዓመት ሳዲዮ ማኔ ጥሩ perform እያደረገ አይደለም በባየር ሚዩኒክ ቤት። ያው የቡንደስሊጋውንም እየመራ የሚገኘው ኡኒየን በርሊን እንደሆነ የሚታወቅ ነው። እርግጥ ባየር ሚዩኒክ ከኋላም ተነስቶ የመብላት እድሉ ቡንደስሊጋውን ትንሽ fix ካደረገ አንዳንድ problem ኦችን ባለፉት ዓመታትም የተመለከትነው ነገር ነው። ባየርን ሙኒክ ባለፈው የዝውውር መስኮት ሁላችንም እንደምናስታውሰው ሃሪ ኬንን ለማዘዋወር ከፍተኛ የሆነ ፍላጎት እንደነበረው እናስታውሳለን። ኦሊቨር ካህንም የ sporting director ኡ የባየር ሚዩኒክ ማለት ነው፣ ይህንን አልሸሸገም ነበር፣ በተደጋጋሚ ተናግሮ ነበር ተጫዋቹን የማዘዋወር ፍላጎት እንዳላቸው። የሮናልዶም ስም እርግጥ ከባየር ሚዩኒክ ጋር ሲያዝ እንደነበር እናስታውሳለን። ግን ሮናልዶን ለማዘዋወር ምንም አይነት ፍላጎት የለንም ማለታቸው የሚታወስ ነው። ባየር ሚዩኒኮች ግን still አሁንም በተለይ ደግሞ ሃሪ ኬንን የማዘዋወር ፍላጎት እንዳላቸው ኪከር የተሰኘው የጀርመን ሚዲያ አስነብቧል። ኬን እንደሚታወቀው ባለፉት ዓመታት በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ከተመለከትናቸው አስደናቂ አስደናቂ ተጫዋቾች መካከል አንዱ ነው። ያው በተለይ ደግሞ የብቃቱ climax ላይ በነበረበት ሰዓት በማውሪሲዮ ፖቼቲኖ የአስተዳደር ጊዜ ስር specially በጣም outshine አድርጎ እንደነበር እናስታውሳለን። በወቅቱ ማንቸስተር ዩናይትድን ጨምሮ ሪያል ማድሪድም ጭምር ተጫዋቹን ሲፈልገው እንደነበር ሁላችንም እናስታውሳለን። ግን still በቶተንሃም ቤት ለመቆየት መርጦ በቶተንሃም ቤት ነው የሚገኘው። ምናልባት አሁን በሚከፈተው የጥር የዝውውር መስኮትን ባየር ሚዩኒክ ጫን ያለ ጥያቄ ሊያመጣ እንደሚችል ነው እየተነገረ የሚገኘው። ቁጥር አንድ የባቫሪያው ክለብ target ም ሃሪ ኬን እንደሆነ ነው የታወቀው። ጆዲ ቤሊንግሃም አሁን እንግዲህ በበርካታ ክለቦች ከሚፈለጉ ተጫዋቾች መካከል አንዱ እንደሆነ ሁሉም የሚያውቀው ነው። ይህ ተጫዋች በርካታ ከእንግሊዝ ክለቦች ፈላጊዎች ያሉት ቢሆንም ከእንግሊዝ ውጭም የተለያዩ ክለቦች ፈላጊዎቹ ናቸው። እነ ሪያል ማድሪድ፣ ፓሪስ ሰን ዠርመን ጨምሮ ሌሎች ክለቦችም ይህንን ተጫዋች እዛው ጀርመን ውስጥም ባየር ሚዩኒክን ጨምሮ ሌሎች ክለቦችም ሊያዘዋውሩት ይፈልጋሉ ይህንን ተጫዋች። በዋናነት ግን የእንግሊዝ ክለቦች አይናቸውን እንደጣሉበት የሚታወቅ ነው። በተለይ ደግሞ ሊቨርፑል እና ማንቸስተር ዩናይትድ ዋነኛ የተጫዋቹ ፈላጊዎች ናቸው። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የሆነው ቤን ፎስተር ግን የ19 ዓመቱ አማካኝ ጆዲ ቤሊንግሃም ማንቸስተር ዩናይትድን ቢቀላቀል ይጠቅመዋል ሲል ነው የተናገረው። እንግዲህ ጆዲ ቤሊንግሃም ከዚህ በፊትም ወደ ዩናይትድ ለመዘዋወር እጅጉን ተቃርቦ እንደነበር ብራያን ሮብሰን መናገሩ ይታወሳል። ተጫዋቹ ከ2 ዓመት በፊት በርሚንግሃም ሲቲ ነበር የሚጫወተው እንደሚታወቀው። ያኔ ወደ ማንቸስተር ዩናይትድ ለመዘዋወር ሰር አሌክስ ፈርጉሰን፣ ኤሪክ ካንቶና እና ብራያን ሮብሰን አነጋግረውት እንደነበር ያው ብራያን ሮብሰን ከዚህ በፊት ተናግሯል። ካሪንግተን ድረስ ወላጆቹንም ጭምር አምጥተው convince አድርገውት እንደነበር ወደ ማንቸስተር ዩናይትድ እንዲቀላቀል። ሆኖም ግን በስተመጨረሻ ተጫዋቹ ወደ ቦሩሲያ ዶርትመንድ እንደሄደ ብራያን ሮብሰን ከዚህ በፊት መናገሩ ይታወሳል። እርግጥ ወደ ዶርትመንድ መሄዱ ጠቅሞታል ማለት ይቻላል። ምክንያቱም በተደጋጋሚ የመሰለፍ እድል እንዲያገኝ ረድቶታል። እንግዲህ ከ2 ዓመት በፊት ማለት ገና የ17 ዓመት ልጅ ሳለ ማለት ነው። ያኔ ደግሞ ማንቸስተር ዩናይትድ የመሰለፍ እድል ሊያገኝ የሚችልበት እድል ጠባብ እንደሆነ የሚታወቅ ነው። ዶርትመንድ ግን ለወጣቶች እድል የሚሰጥ ተጫዋች እንደሆነ ይታወቃል። እዛው ማንቸስተር ዩናይትድ ቤት እንኳን ስንመለከት ሳንቾ በቦሩሲያ ዶርትመንድ ቤት እጅጉን quality ያሳደገ ተጫዋች እንደሆነ ይታወቃል። ኤርሊንግ ሃላንድም እንዲሁ በተደጋጋሚ እድልን በማግኘት በዶርትመንድ ነው ትልቅ ተጫዋች የሆነው። So ፎስተር ተጫዋቹ ወደ ማንቸስተር ዩናይትድ ቢሄድ ሊጠቅመው እንደሚችል ተናግሯል። ሊቨርፑልም የተጫዋቹ ፈላጊ እንደሆነ ይታወቃል። ሊቨርፑል ደግሞ ከገንዘብ በተጨማሪ ለቦሩሲያ ዶርትመንድ ያቀረበለት offer ናቢ ኬይታንም ጭምር ለመስጠት ነው የሚፈልገው ሊቨርፑል። ይህ ደግሞ ምናልባት ዶርትመንዶች የሚፈልጉት አይነት ሊሆን ይችላል ተብሎ ይገመታል። ምክንያቱም ናቢ ኬይታ ከዚህ በፊትም በቡንደስሊጋው የመጫወት ልምድ ያለው ተጫዋች እንደሆነ ይታወቃል። ከፍተኛ የሆነ የአማካኝ ተጫዋቾች crisis ውስጥ የሚገኙ ሊቨርፑል በጉዳት ምክንያት ማለት ነው። ከቤሊንጋም በተጨማሪም የቤኔፊካውን አርጀንቲናዊ የ21 ዓመት ተጫዋች ኤንዞ ፈርናንዴዝ የማዘዋወር ፍላጎት እንዳለው ነው የታወቀው። ሊቨርፑል በተለይ በዘንድሮ ዓመት ዋና ዋና የሚባሉ midfielder ኦቹ እንደተጎዱበት ይታወቃል። ቲያጎ የተጎዳበት ጊዜ ነበር። ሄንደርሰንና ሚልነርም በተደጋጋሚ ጉዳት ሲያስተናግዱ እንደነበር እናስታውሳለን። So ፋቢኒሆም ጭምር አንድ ላይ የሆነ ወቅት ላይ ተጎድቶ consistency ችግር እንደነበረበት እናስታውሳለን። So ሊቨርፑል አማካኝ የማዘዋወር ግዴታ ያለበት ነው የሚመስለው። ለዚህም ደግሞ እየሰራ ነው የሚገኘው። ባለፈው የዝውውር መስኮት፣ በክረምቱ የዝውውር መስኮት ማለት ነው፣ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት ሲዘገብ እንደነበረ ሁላችንም የምናስታውሰው ጉዳይ ነው። ከተለያዩ አህጉሮች እንዲሁም ክለቦች ከተለያዩ አገሮችም ጭምር offer ቀርቦለት ነበር። አንድ አስደንጋጭ offer ደግሞ ቀርቦለት የነበረው ከሳዑዲ አረቢያ እንደነበር እናስታውሳለን። በ2 ዓመት ውስጥ ብቻ 250 ሚሊየን ዶላር ለክርስቲያኖ ሮናልዶ ለመክፈል ፈቃደኛ የሆነ ክለብ እንደነበር እናስታውሳለን። አልሂላል የሳውዲ አረቢያ ክለብ ነው። ሚረር እንደዘገበው ከሆነ ይህ ክለብ ክርስቲያኖ ሮናልዶን ለማዘዋወር ተቃርቦ እንደነበር በክረምት የዝውውር መስኮት ራሱ የክለቡ officials ይፋ አድርገዋል ተብሏል። ክርስቲያኖ ሮናልዶ አሁን 37 ዓመቱ ላይ ነው የሚገኘው። February ላይ 38 ዓመት ይሞላዋል። በዚህ ምክንያት የ consistency ችግር፣ በእድሜ ምክንያት ያው የሚከሰት የ consistency ችግር እየተመለከትንበት ነው። በዘንድሮ ዓመት እንደሚታወቀው ኤሪክ ቴንሃግ ለክርስቲያኖ ሮናልዶ የመሰለፍ እድል እየሰጡት አይደለም። አሁን ደግሞ ጭራሽ የአንቶኒንም መምጣት ተከትሎ ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ ያን ያህል prioritize ያልሆነ ተጫዋች እንደሆነ እየተመለከትን ነው። በፖርቹጋል ብሔራዊ ቡድንም ቢሆን በተለይ አሰልጣኝ ሳንቶስ ላይ ከፍተኛ የሆነ ትችቶች የተሰነዘሩ ነው የሚገኘው። ምክንያቱም አሰልጣኝ ሳንቶስ ክርስቲያኖ ሮናልዶ በየትኛውም አይነት performance ውስጥ ሆኖም ቢሆን 90 ደቂቃ እንዲጫወት እድል እየሰጡት ነው። ያ ደግሞ በተለይ ወጣት ተጫዋቾች እንደ ጃኦ ፌሊክስ ያሉ ተጫዋቾች እድል እያጡ መሆናቸው፣ at least ተቀይረው እንኳን አንድ 20 30 ደቂቃ እንኳን የሚጫወቱበትን እድል ማጣታቸው አሰልጣኝ ሳንቶስን እያስተቻቸው እንደሆነ የሚታወቅ ነው። በትናንትናው ዕለት ለምሳሌ ከስፔን ብሔራዊ ቡድን ጋር በተደረገ ጨዋታ 1-0 በተሸነፈበት ጨዋታ ማለት ነው፣ ፖርቹጋል ባለቀ ሰዓት በገባባት ግብ፣ አልቫሮ ሞራታ ባስቆጠራት ግብ ስፔን ማሸነፏ ይታወሳል። በዛ ጨዋታ ላይ ክርስቲያኖ ሮናልዶ performance ኡ ያን ያህል ጥሩ እንዳልነበር ተመልክተናል። ምክንያቱም በተደጋጋሚ ለጎል ቅርብ የነበሩ ኳሶች ደርሰውት ነበር። ሁለት ሶስት ኳሶች አግኝቶ ነበር፣ ግን እነዛን ኳሶች በአግባቡ ሊጠቀምባቸው አለመቻሉን ተመልክተናል። ያም ደግሞ ዋጋ አስከፍሏል ማለት ነው ፖርቹጋልን። ምክንያቱም ሰኔ ላይ ለሚደረገው የ semi final፣ የኔሽንስ ሊግ semi final ፖርቹጋል አቻ እንኳን ወጥታ ቢሆን ታልፍ ነበር። ሁለት እድል ነበር ይዛ የገባችው፣ ግን ያው fail አድርጋለች። ከጨዋታው በኋላም አንዳንድ መረጃዎች እንደሚጠቁሙት ከሆነ ክርስቲያኖ ሮናልዶ ከፖርቹጋል ብሔራዊ ቡድን አጋሮቹ ጋር፣ ከአንዳንድ ተጫዋቾች ጋር ግጭት ውስጥ መግባቱም ነው የተነገረው። ምክንያቱም አንዳንድ ተጫዋቾች ሮናልዶ ተቀይሮ መውጣት እንደነበረበት አስተያየት በመስጠታቸው ነው ተብሏል። ግን እነ ዣኦ ፌሊክስን የመሰሉ ወጣት ተጫዋቾች፣ mobility ያላቸው ተጫዋቾችን at least 20 30 ደቂቃ እንኳን የመሰለፍ እድል መንፈጋቸው አሰልጣኝ ሳንቶስ ለክርስቲያኖ ሮናልዶ ባላቸው ታማኝነት almost ብዙ እያስተቻቸው እንደሚገኝ የሚታወቅ ነው። ክርስቲያኖ ሮናልዶ ግን ከሳዑዲ አረቢያው ክለብ ከፍተኛ የሆነ offer ቀርቦለት ነበር። ክለቡም ክርስቲያኖ ሮናልዶ ሊቀላቀለን ፍላጎት ኖሮት ነበር ሲል ነው የዘገበው። ሮናልዶ በዘንድሮ ዓመት እንግዲህ በዚህ መልኩ የሚቀጥል ከሆነ of course ከማንቸስተር ዩናይትድ ጋር የመለያ ጊዜው ቅርብ ነው የሚመስለው። ምክንያቱም ኤሪክ ቴንሃግ የመሰለፍ እድል የሚሰጡት አይመስልም። ውድ ተከታታዮቻችን፣ አብራችሁን እስከ መጨረሻው ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ።